የአሜሪካ ምርጫ ከመድረሱ አንድ ቀን በፊት አስትሮይድ ይወድቃል ተባለ። ታዋቂው የሳይንስ ሊቅ ኒል ዴግራስ ታይሰን እንደ አውሮፓውያን አቆጣጠር November ወር የአሜሪካ ምርጫ ከመድረሱ አንድ ቀን በፊት አስተሮይድ ምድርን ሊመታ ይችላል ብሏል። ኒል ዴግራስ በሰጠው አስተያየት 2018 VP 1 በመባል የሚታወቀው የጠፈር ቋት በሰዓት በ40 ሺህ ኪሎ ሜትር ፍጥነት ወደ ምድር እየተቃረበ ሲሆን ህዳር 2 ቀን ከአንድ ሳምንት ባነሰ ጊዜ ውስጥ ምድርን ሊመታ እንደሚችል ገልጸው በምርጫው ማግስት ወደ ምድር ሊደርስ ይችላል ብለዋል። አስተሮይዶች ምድርን ቢነኩ ወይም ቢገጩ ቢመቷት ሊከሰት የሚፈጠረው ነገር መገመት ብዙም ከባድ አይሆንም። ከተፈጥሮ መዛባት ጀምሮና የተለያዩ ቫይረሶችም እንደሚከሰቱ ይታወቃል። ባለሙያዎች እንደገለጹት ከሆነ ምድርን የመምታት እድሉ ጠባብ ነው፣ 0.41% ብቻ ነው መሬትን የመምታት እድል ያለው እየተባለ ነው። ከምድር ጋር ቢጋጭ እንኳን በመጠን አነስተኛ ስለሆነ ጉዳት የማድረስ እድሉ ጠባብ እንደሆነም ባለሙያዎቹ በመግለጽ የሕዝቡን ድንጋጤም አረጋግተዋል። ያትጨነቁ መልእክትንም አስተላልፈዋል። ይህ አስተሮይድ መሬትን ገጭቶ ቢያልፍ እንኳን በመጠኑ አነስተኛ ስለሆነ ጉዳት እንደማያደርስና እንደተጋጨም ሳያሳውቅ ሊያልፍ ይችላል ብለዋል። ሌላው ከአሜሪካን ምርጫ በኋላ ከ13 ቀን በኋላ blue moon እንደሚከሰት ባለሙያዎች ተናግረዋል። Blue moon ተከሰተ የሚባለው በአንድ ወር ውስጥ ሁለት ሙሉ ጨረቃዎች ሲታዩ ነው። በዚህ ሰዓት blue moon ተከሰተ ይባላል። Blue moon እንደ መጥፎ እድል ወይም ገድ ተደርጎ ይወሰዳል። ምክንያቱም የዓለም መጨረሻ መቃረቡን የሚያሳይ ወይም የሚጠቁም ስለሆነ blue moon ለመጪው ጊዜ አስፈሪና ከባድ መሆኑን የሚጠቁም ነውም ተብሏል። ምክንያቱም የጌታ መምጫ መቃረቡንም የሚያሳይ ምልክት ነው ተብሎም ይታመናል። በአሁኑ ጊዜ በዓለማችን የተለያዩ የተፈጥሮ አደጋዎች እየተከሰተ ነው። የመሬት መንቀጥቀጥ፣ የእሳት ነደድ፣ የጎርፍ መጥለቅለቅ፣ አውሎ ንፋስ፣ ሌሎችም ጥፋቶች የምጽአት ቀን መቃረቡን የሚጠቁሙ ናቸው። በመጽሐፍ ቅዱስ ላይ በራእየ ዮሐንስ ምዕራፍ 6 ከቁጥር 12 እንዲህ ይላል፣ ስድስተኛው ማኅተም በተፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ፣ ፀሐይም እንደ ማቅ ጥቁር ሆነ፣ ጨረቃም ሁለንተናው እንደ ደም ሆነ፣ ከዋክብትም ጽኑ ንፋስ በመታው ጊዜ ያልደረሰ ፍሬውን እንደሚያረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች፣ ተራሮችና ደሴቶችም ሁሉ ከስፍራቸው ተወገዱ። የምድር ነገስታትና መሳፍንትም፣ አለቆችና ባለጠጎች፣ ታላላቆች ባሪያዎችና ጌቶችም ሁሉ በዋሻዎች በተራራዎችና በዓለቶችም ስር ተደበቁ። ተራሮችንና አለቶችን ዋሻዎችን በእኛ ላይ ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን። ታላቂቱ የፍርድ ቀን ደርሳለች፣ ማን ሊቃወማት ይችላል አሏቸው ይለናል። Blue moon መከሰቱ የመጨረሻው ዘመን መዳረሱን ጠቋሚ ነው እንጂ በእርግጠኝነት መጨረሻው ይህ ነው ለማለት አይደለም። የመጨረሻዋን ቀን ከእግዚአብሔር በቀር መላእክቶች እንኳን እንደማያውቋት መጽሐፍ ቅዱስ ይነግረናል። የሆነው ሆኖ በዓለማችን እያየን እየሰማን ያለነው ነገር የዓለም ፍጻሜ መቃረቧን ነው። ልባችን ወደ እግዚአብሔር እናድርግ። ኢትዮጵያዊ ሆይ አብረን እንዳንጠፋ። ድርሳነ ኡራኤል ላይ ከንጉሱ ናኦድ ወገን የሆነው የስሙ ትርጉም ቴ የተባለ ይነግሳል ይላል። በሰማዕቱ ፊቅጦር ገድል ላይ ደግሞ ሰማዕቱ ለእናቱ እናቴ ሆይ በኋለኛው ዘመን እግዚአብሔር ለኢትዮጵያውያኖች ደግ ንጉሥ ያስነሳል፣ በዚያን ጊዜ ቤተ ክርስቲያን በዓለም ላይ ታብባለች ብሏታል። ፍካሬ ኢየሱስ ላይ ደግሞ ታሪካዊና ደገኛ ንጉሥ ይነግሳል፣ በዚያን ጊዜ የአንድ ላም ወተት የአንድ በሬ እሸት ይበቃል ይላል። ሰማዕቱ ቴዎድሮስ ገድል ላይ ደግሞ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ቴዎድሮስ ሆይ እኒህን የሮም ነገስታት ላጥፋቸውና አንተን ላንግስህ ወይስ በኋለኛው ዘመን በስሜ ያመኑትን የሚሰበስብ በስምህ የሚጠራ በቅድስት ሀገር ኢትዮጵያ ላስነሳ አለው። ቅዱሱም ጌታዬ ሆይ በስሜ የሚጠራ በስምህ የጸኑትን የሚሰበስብ በነጻ አውጪ ሀገር ኢትዮጵያ አንግስ አለው። በገድለ ተክለ ሃይማኖት ቅዱስ የንግስና ቅባት ከነ ይኩኖ አምላክና ዘርአ ያዕቆብ ቀጥሎ በ8ኛው ሺህ ለአንድ ሰው ብቻ እንዲፈላ ተቀምጧል። በኃጢአት ከሚጠፉት ጋር እንዳንጠፋ እግዚአብሔር ይጠብቀን። አሜን።
ሄድኩበት ሂጂ እመቤቴ ይቀናል መንገዴ ኑሮ የሚሰምራ እመቤቴ አንቺን በመውደዴ በያሬድ ውብ ዜማ እመቤቴ ሁሌ ጠራሻለው በማለዳ ቆሜ እመቤቴ እለምንሻለው ቃል ኪዳን ገቢልኝ እመ እግዚአብሔር ቃል ኪዳን ገቢልኝ እመ እግዚአብሔር የዋልበሽ እርዳኝ ከአንቺ ጋር ልኑር ከምድር ብልጽግና እመቤቴ አንቺን እመርጣለሁ ፍቅርሽን ልቀበል እመቤቴ ልቤን እሰጣለሁ እንቁ ስምሽ ለኔ እመቤቴ ክብሬ ነው እላለሁ እመቤቴ ብዬ እመቤቴ ችግሬን አልፋለሁ ቃል ኪዳን ገቢልኝ እመ እግዚአብሔር ቃል ኪዳን ገቢልኝ እመ እግዚአብሔር የዋልበሽ እርዳኝ ከአንቺ ጋር ልኑር ፈጥነሽ ወደ እኔ ነይ እመቤቴ ከሰማይ ዳርቻ ምስጢሬን ሰሚ ነሽ እመቤቴ ድንግል አንቺ ብቻ ሥላሴ የሰሩሽ እመቤቴ የማትፈርሽ መቅደስ ሁሌ ጠዋት ማታ እመቤቴ አንቺን ላወድስሽ ቃል ኪዳን ገቢልኝ እመ እግዚአብሔር ቃል ኪዳን ገቢልኝ እመ እግዚአብሔር የዋልበሽ እርዳኝ ከአንቺ ጋር ልኑር ስምሽ ወለላ ነው እመቤቴ ከማር ይጣፍጣል ከጥበባት ሁሉ እመቤቴ እጅግ ይመረጣል። ይታተም ምስጋናሽ እመቤቴ በሁለመናዬ ሳሊለነ ብዬ እመቤቴ እንዲረዝም ዕድሜ። ቃል ኪዳን ግቢልኝ እመ እግዚአብሔር፣ ቃል ኪዳን ግቢልኝ እመ እግዚአብሔር፣ የዋህ ልብሽ ይርዳኝ ካንቺ ጋር ልኑር። ሄድኩበት ሂጂ እመቤቴ ይቀናል መንገዴ፣ ኑሮ የሚሰምራ እመቤቴ አንቺን በመውደዴ። በያሬድ ውብ ዜማ እመቤቴ ሁሌ እጠራሻለሁ በማለዳ ቆሜ፣ እመቤቴ እለምንሻለሁ። ቃል ኪዳን ግቢልኝ እመ እግዚአብሔር፣ ቃል ኪዳን ግቢልኝ እመ እግዚአብሔር፣ የዋህ ልብሽ ይርዳኝ ካንቺ ጋር ልኑር። ከምድር ብልጽግና እመቤቴ አንቺን እመርጣለሁ፣ ፍቅርሽን ልቀበል እመቤቴ ልቤን እሰጣለሁ። እንቁ ስምሽ ለኔ እመቤቴ ክብሬ ነው እላለሁ እመቤቴ ብዬ፣ እመቤቴ ችግሬን አልፋለሁ። ቃል ኪዳን ግቢልኝ እመ እግዚአብሔር፣ ቃል ኪዳን ግቢልኝ እመ እግዚአብሔር፣ የዋህ ልብሽ ይርዳኝ ካንቺ ጋር ልኑር። ፈጥነሽ ወደ እኔ ነይ እመቤቴ ከሰማይ ዳርቻ ምስጢሬን ሰሚ ነሽ እመቤቴ ድንግል አንቺ ብቻ ሥላሴ የሰሩሽ እመቤቴ የማትፈርሽ መቅደስ ሁሌ ጠዋት ማታ እመቤቴ አንቺን ላወድስሽ ቃል ኪዳን ግቢልኝ እመ እግዚአብሔር፣ ቃል ኪዳን ግቢልኝ እመ እግዚአብሔር፣ የዋህ ልብሽ ይርዳኝ ካንቺ ጋር ልኑር። ስምሽ ወለላ ነው እመቤቴ ከማር ይጣፍጣል ከጥበባት ሁሉ እመቤቴ እጅግ ይመረጣል። ይታተም ምስጋናሽ እመቤቴ በሁለመናዬ ሳሊለነ ብዬ እመቤቴ እንዲረዝም ዕድሜ። ቃል ኪዳን ግቢልኝ ካንቺ ጋር ልኑር።
ከአጽናፍ እስከ አጽናፍ፣ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።